ከአይን ሐኪምነት ወደ አምባገነን መሪነት፣ ከታማኝ ወዳጅነት ወደ ከዳተኛ አቃጣሪነት፣ ሰላምና ልማትን ከመምራት ወደ እርስ በርስ ጦርነትና እልቂት መሪነት፣ ስልጣንን እንደ ንጉሳዊ ስርዓት በአባትና ልጅ የተፈራረቁበት በሽር አልአሳድ ላይመለሱ ኮበለሉ። ሰላም ጤና ስጥልኝ። ይህ ኢትዮስኮፕ ነው። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዕለቱ ያሰናዳንላችሁ የትንታኔ ዘገባችን ከበሽር አልአሳድ የስልጣን ዘመን ጋር የሚያያዝ ይሆናል። እስከ ትንታኔያችን ፍጻሜ ከእኛ ጋር ትሆኑ ዘንድ በማክበር እንጠይቃለን። ከአይን ሐኪምነት በጦር ወንጀል እስከ ተከሰሰ አምባገነን መሪነት፣ ከታማኝ ወዳጅነት እስከ አቃጣሪ ከዳተኝነት በፕሬዝዳንት በሽር አልአሳድ ሕይወት ውስጥ ጉልህ ስፍራ የሚሰጣቸው ክስተቶች ብዙ ናቸው። ቤታቸው አቅራቢያ የደረሰባቸው የመኪና አደጋም አይረሴ ከሚባሉ ክስተቶች አንዱ ነው። ከአባታቸው ስልጣንን ለመረከብ እየተዘጋጁ አልነበረም። ታላቅ ወንድማቸው ባሲል ከሞተ በኋላ ነው ለስልጣን መታጨት የጀመሩት። ዳማስቆ አቅራቢያ ነው የመኪና አደጋው የተከሰተው እንደ አውሮፓውያን አቆጣጠር በ1994። በወቅቱ አሳድ በለንደን የአይን ሕክምና እያጠኑ ነበር። ባሲል ከሞተ በኋላ ታናሽ ወንድም የሆኑት አሳድ ሶሪያን ለመምራት መሰናዳት ያዙ። ሶሪያን በደም አፋሳሽ ጦርነት ውስጥ መርተዋል። በጦርነቱም በመቶ ሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮኖች የሚቆጠሩትም ተፈናቅሏል። ከታማኝ ወዳጅነት እስከ አቃጣሪ ከዳተኝነት ያለው ሕይወታቸው የሚጀምረው ከዓመታት በፊት ሊቢያውያንን በወግ ማዕረግ አስተዳድረው ሕዝባቸውን በምቾት በደስታ ያኖሩ የነበሩት ታላቁ የሊቢያ መሪ ሙሐመድ አልጋዳፊ የሊቢያን ወርቅና ነዳጅ ፈልገው ጥርስ ውስጥ በከተቷቸው የምዕራባውያን ሴራ በራሳቸው ሕዝብ ተቃውሞ ተነሳባቸው። የአረብ አብዮት እሳት ሊቢያንና ሕዝቦቿን ሊበላ ጫፍ ደረሰ። በመጨረሻም ደጉ መሪ ሙሐመድ አልጋዳፊ ቤተ መንግስታቸውን ትተው ወደ ተወለዱበት ከተማ ሲርጥ በመሄድ በምስጢር ተቀመጡ። ምዕራባውያንና አሜሪካ ዋና ጠላታቸው የሆኑትን ጋዳፊን ፈልጎ ማግኘት አቃታቸው እና የጋዳፊን አድራሻ ማፈላለግ ጀመሩ። ያሉበትን ቦታ ወይም ይህንን ለማወቅ የሚረዳ መረጃ አጥተው በተቸገሩበት ወቅት አንድ ሰው ለፈረንሳይ የጸጥታ ሰዎች የሚናገረው ሚስጥር እንዳለ አሳወቃቸው። ይህ ሰው በጋዳፊ ይታመን የነበረና የሳተላይት ስልካቸውን ቁጥር የሚያውቅ ነበር። ጋዳፊን የሚፈልጉ ሀገራት ይህንን ቁጥር ካገኙ በሲግናል አማካኝነት ያሉበትን ቦታ እንደሚታወቅ ያውቃል። እናም ይህን በእምነት የተሰጠውን ትልቅ መረጃ አሳልፎ ለፈረንሳይ የስለላ ድርጅት ሰጠ። ይህ መረጃ ከተገኘ በኋላ የጋዳፊን መወገድ የሚፈልጉት ምዕራባውያን በዘመናዊ መሳሪያ ታግተው ጋዳፊ ያሉበትን ትክክለኛ ቦታ አወቁ። ይህንንም መረጃ ጋዳፊ ያሉበትን ትክክለኛ ቦታ ለጋዳፊ ተቃዋሚዎች ሰጧቸው። ጋዳፊ ከድህነት አውጥተው ባበለጸጉት የሀገራቸው ሕዝብ በተነሳባቸው ተቃውሞ በገዛ ሊቢያውያን ተገኝተው በግፍ ተገደሉ። ጋዳፊን ማን አሳልፎ ሰጣቸው የሚለው ነገር ጥያቄ ሆኖ ከቆየ በኋላ ግን የሰውየው ማንነት ታወቀ። ይህ ጋዳፊ ከመሸጉበት ቦታ እንዲገኙ ስልክ ቁጥራቸውን አሳልፎ የሰጠው ከሃዲ ሰው የሶሪያው ፕሬዝዳንት ባሺር አልአሳድ ነበር። አልአሳድ ይህንን መረጃ የሰጠው የስልጣን ዘመኑን ለማቆየት የሚያስችል ድጋፍ ከፈረንሳይ መንግስት ለማግኘት በማሰብ ነበር። ከዓመታት በኋላ ዛሬ ላይ ደግሞ ለዓመታት በእርስ በርስ ጦርነት ስትታመስ የቆየችው ሶሪያ ተቃዋሚ ኃይሎች እየገፉ መጥተው የዚህ ሰው safe zone ወደ ሆነችው ዋና ከተማ ደማስቆ መገስገስ ጀምሯል። በዚህ የተነሳም የአልአሳድ ወታደሮችም ከሃዲ የሆነውን መሪያቸውን ትተው መሸሽ ጀመሩ። በመጨረሻም አስመሳዩ ከሃዲውና አምባገነኑ መሪ በሽር አልአሳድ ወደ ሞስኮ ኮበለለ። በሽር አልአሳድ የተወለዱት እንደ አውሮፓውያን አቆጣጠር በ1965 ነው። አባታቸው ሐፊዝ አልአሳድ፣ እናታቸው ደግሞ አኒሳ ማክሁሉፍ ናቸው። ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኝነት የቀጠናውን ፖለቲካ ተቆጣጥሮት ነበር። ሶሪያም ይህንኑ አካሄድ ትከተል ነበር። በግብፅና ሶሪያ መካከል የነበረው ውህደት በ1955 እስከ 1961 ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኝነትን ያቀነቅን ነበር። በሶሪያ በወቅቱ ዴሞክራሲያዊነትና የመድበለ ፓርቲ ስርዓት አልነበረም። የአሳድ ቤተሰብ የአላዋይት ማህበረሰብ አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦች አንደኛው ነው። የማህበረሰቡ ተወላጆች አማራጭ በማጣትም የሶሪያን ወታደሮች ይቀላቀሉ ነበር። በሽር አልአሳድ ከወታደርነትም ከፖለቲካም ርቀው ሕክምናን መረጡ። ከደማስቆ ዩኒቨርሲቲ ከተመረቁ በኋላ በ1992 ወደ ዩናይትድ ኪንግደም አቀኑ። በለንደን ዌስተርን አይ ሆስፒታል ውስጥ የአይን ሕክምና ተምረዋል። ቢቢሲ በ2018 በሰራው Dangerous Dynasty of the Assad በተባለው ዘጋቢ ፊልም ላይ በሽር አልአሳድ በለንደን ህይወትን ሲያጣጥሙ ይታያል። ምዕራባዊ ኑሮ ተመችቷቸውም ይስተዋላል። የሚያደንቁት ድምፃዊም ፊል ኮሊንስን ነው። ባለቤታቸው አስማ አልአክራስን የተዋወቁትም ለንደን ነው።
አስማ በኪንግስ ኮሌጅ የኮምፒውተር ሳይንስ ተማሪ ነበረች። ከዛም በሃርቫርድ ዩኒቨርሲቲ ሁለተኛ ዲግሪ ለመማር ተቀባይነት አግኝታለች። ባሺር በታላቅ ወንድማቸው ባሲል ተሸፍነው ቆይተዋል። ባሲል ሲሞቱ ግን ከለንደን ወደ ሶሪያ እንዲመለሱ ተደረገ። የሶሪያው ቀጣይ መሪ ለመሆን ዝግጅት ጀመሩ። ባሲል እንደ አውሮፓውያን አቆጣጠር በ1994 ሲሞቱ የባሺር ሕይወት እስከ ወዲያኛው ተለውጧል። ባሺር ወታደር ሆነው በህዝቡ ዘንድ ያላቸው ተቀባይነት እንዲጨምርም የገጽታ ግንባታ ተጀመረ። ሐፊዝ አልአሳድ ሲሞቱም የ34 ዓመቱ በሽር አልአሳድ ፕሬዝዳንት ሆኑ። በሽርን ፕሬዝዳንት ለማድረግም ፕሬዝዳንት ለመሆን የሚያስፈልገውን የዕድሜ ገደብ ከ40 ዝቅ ብሎ ህገ መንግስት እንዲሻሻል ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድ ጀመሩ። ግልጽነት፣ ዲሞክራሲ፣ ለውጥ፣ ዘመናዊነት፣ ተጠያቂነትና ተቋማዊ አሰራር እንደሚኖርም ተናገሩ። ስልጣን ከያዙ ከወራት በኋላ ከአስማ ጋር ተጋቡ። ሐፊዝ፣ ዘይንና ከሪም የተባሉ ልጆችንም አፍርቷል። አሳድ ስልጣን ሲይዙ ቃል የገቡት የነጻነት ፖለቲካ ለውጥ ለበርካታ ሶሪያውያን ተስፋ ፈንጥቆ ነበር። የአስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጪ ንግግር ለውጥ ሊመጣ እንደሚችል ጠቁሟል። ለተወሰነ ጊዜ በሶሪያ የንግግርና የሀሳብ ክርክር ታይቷል። ይህም Damascus Spring ይሰኛል። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። የተቃውሞ ድምፆች ይጮቀኑ ጀመር። አሳድ ውስን የምጣኔ ሀብት ለውጥ ሲያደርጉ በግሉ የንግድ ዘርፍ መነቃቃት ተስተውሎበት ነበር። የአጎታቸው ልጅ ረሚ ማክሉፍ ሰፊ የምጣኔ ሀብት ቁጥጥር ማድረግ የጀመሩበት በዚህ ወቅት ነበር። እንደ አውሮፓውያን አቆጣጠር የኢራቅ ጦርነት በአሳድና በምዕራባውያን ሀገራት ግንኙነት ውስጥ ጣልቃ ገባ። አሜሪካ መራሹን የኢራቅ ወረራ ፕሬዝዳንቱ አወገዙት። ሶሪያ ቀጣዩዋ የአሜሪካ ኢላማ ትሆናለች ብለውም እንደፈሩ ይታመናል። አሜሪካ በበኩላቸው ሶሪያ የህገ ወጥ መሳሪያ ዝውውርን በመፍቀድ አሜሪካ በኢራን ያላትን ይዞታ የሚገዳደሩ ኃይሎችን ደግፋለች ስትል ከሳለች። በሁለቱ ሀገራት መካከል ጽንፈኞች እንዲዘዋወሩ ሶሪያ መፍቀዷንም አሜሪካ ታምናለች። በ2003 አሜሪካ ሶሪያ ላይ ማዕቀብ ጣለች። በ2005 የቀድሞው የሊባኖስ ጠቅላይ ሚኒስትር ረፊቅ ሀሪሪ ተገደሉ። ሀሪሪ በሊባኖስ ቀዳሚ የሶሪያ ተቃዋሚ ነበሩ። የተገደሉት በማዕከላዊ ቤሩት ፍንዳታ ነበር። ከፍንዳታው ጀርባ ሶሪያና አጋሮቿ እንዳሉ ይታመናል። የሊባኖስ ጠቅላይ ሚኒስትር ረፊቅ ሀሪሪን ግድያ ተከትሎ በሊባኖስ ከፍተኛ ተቃውሞ ተነሳ። ዓለም አቀፍ ጫና ሲበረታ ሶሪያ ጦሯን ከ30 ዓመታት በኋላ ከሊባኖስ አስወጣች። ዓለም አቀፍ ችሎት በ2020 የሄዝቦላህን አባል በሀሪሪ ግድያ ተጠያቂ ቢያደርግም አሳድና የሊባኖስ አጋራቸው ሄዝቦላህ በሀሪሪ ግድያ እጃቸው እንደሌለበት ተናግሯል። በመጀመሪያዎቹ የአሳድ አገዛዝ ዓመታት የሶሪያና ኢራን ወዳጅነት ተጠናክሯል። ሶሪያ ከኳታርና ቱርክ ያላትንም ግንኙነት ጨምሯል። ከሳውዲ አረቢያ ጋር ያላት ግንኙነትም በብዙ ከፍና ዝቅ አልፏል። አሳድ በውጭ ጉዳይ ፖሊሲ የአባታቸውን ፈለግ ተከትለው ቀጥተኛ ወታደራዊ ግጭት ውስጥ ላለመግባት ሞክረዋል። አስርታትን ያስቆጠረው የአሳድ አገዛዝ አምባገነናዊ ነበር። የተቃውሞ ድምጾችም ታፍኗል። በ2010 የአሳድ ባለቤት አስማ ለቮግ መጽሔት በሰጠችው ቃለ ምልልስ ቤተሰባቸው በዲሞክራሲ እንደሚመራ ገልጻለች። ቱኒዚያዊው አትክልት ሻጭ ሞሐመድ ቦዚዚ በፖሊስ በጥፊ ከተመታ በኋላ ራሱን ያቃጠለውም በዛው ቀን ነበር። ይህም በቱኒዚያ ፕሬዚዳንት ዜን አልአቢዲን ቢን አሊን ከስልጣን የፈነቀለ አብዮት አስነስቷል። የቱኒዚያ አብዮት በአረብ ሀገራቱ ግብፅ፣ ሊቢያ፣ የመን፣ ባህሬን እና ሶሪያ አብዮትን አቀጣጥሏል። በ2011 ቮግ Rose in the Desert ወይም የበረሃ ጽጌረዳ በሚል ያወጣውን ቃለ ምልልስ ኋላ ላይ ሰርዟል። በቃለ ምልልሱ ሶሪያ ከፍንዳታ፣ ከአፈናና ውጥረት ነፃ አገር ተብላ ተገልጻለች። ከቃለ ምልልሱ ከወራት በኋላም ነገሮች ተለዋወጡ። በደማስቆም አብዮት ተነሳ። በደቡባዊቷ ከተማ ዳራ ሕፃናት አሳድን የሚቃወም መፈክር ካሰሙ በኋላ መታሰራቸውን ተከትሎ ተቃውሞው ተቀጣጠለ። ከ2 ሳምንታት በኋላ አሳድ በምክር ቤት ባደረጉት ንግግር ሶሪያን ኢላማ ያደረገው አሻጥር እንደሚያስወግዱና የሕዝብ ፍላጎት እንደሚሟሉ አስታወቁ። በዳራ ተቃዋሚዎች ላይ ፖሊሶች መተኮሳቸው ተቃውሞውን አባባሰው። አሳድ በስልጣን እንዲለቁም ግፊት በረታ። ለተቃውሞው መነሻ የውጭ ኃይሎች ጣልቃ ገብነትና ጫና ነው በሚል የመንግስት ኃይሎች ተቃውሞውን በኃይል ማፈን ቀጠሉ። በወራት ውስጥ የመንግስት ኃይሎችና ተቃዋሚዎች መካከል ወታደራዊ ግጭትም ተነሳ። የመንግስታቱ ድርጅት እንዳለው ግጭቱ መባባሱን ተከትሎ በመቶ ሺዎች የሚቆጠሩ ሰዎች ተገድሏል። ዓለም አቀፍ ጣልቃ ገብነትም ጨምሯል። ሩሲያ፣ ኢራንና በኢራን የሚደገፉ ታጣቂዎች ከአሳድ ጎን ሲቆሙ፣ ቱርክና የገልፍ ሀገራት ተቃዋሚዎችን ደግፈዋል። አሳድን የሚቃወሙ ሰዎች ጥያቄያቸው የዲሞክራሲ መስፈንና የነጻነት ነበር። ሆኖም ግን ብዙም ሳይቆይ ተቃዋሚዎች በአለዋይትና በሱኒ መካከል ተከፋፈሉ። የቀጠናው ሀገራት ድጋፍ የሰጡት በተከፋፈለው ቡድን ባላቸው ወገንተኝነት ነበር። ለኢራን ታማኝ የሆኑ ሺያ ታጣቂዎች በሄዝቦላህ እየተመሩ ለአሳድ መንግስት ድጋፋቸውን ቀጠሉ። ክፍፍሉን ተከትሎ አለዋይቶችን በተመለከተ አደገኛ ትርክቶችን በማሰራጨት ሌላኛው ቡድን ትግሉን ገፋበት። በጎረቤት አገራት ኢራቅ ደግሞ የእስልምና ሕግን በአክራሪነት የሚተገብረው ኢስላሚክ ስቴት አይኤስ ንቅናቄውን አጠናከረ። የእርስ በርስ ጦርነቱን ተከትሎ አይኤስአይኤስ በሶሪያ ግዛቶችን ይዟል። ምስራቃዊቷ የሶሪያ ከተማ ራቃ መዲናው እንደሆነችም አይኤስ አውጇል። በ2013 በተቃዋሚዎች ይዞታ ስር ባለችውና ከደማስቆ በቅርብ ርቀት በምትገኘው ምስራቃዊቷ ከተማ ጉታ በደረሰ የኬሚካል ጥቃት በመቶዎች የሚቆጠሩ ሰዎች ሞተዋል። ምዕራባውያንና የአሳድ ተቃዋሚዎች ለጥቃቱ የአሳድን አስተዳደር ተጠያቂ አድርጓል። የአሳድ አስተዳደር ይህንን አስተባብሏል። በዓለም አቀፍ ጫና ምክንያት የኬሚካል መሳሪያዎችንም አስወግዷል። ሆኖም ግን ይህ እርምጃ ጦርነቱን አላቆመውም። በሶሪያ ጦርነት የኬሚካል ጥቃትም ቀጠለ። ተመድ ሁለት የጦርነቱ ተሳታፊዎች መግደል፣ መድፈርና ማሰቃየትን ጨምሮ የጦር ወንጀሎች መፈጸማቸውን ገልጿል። በ2015 የአሳድ አስተዳደር የአገሪቱን የተለያዩ አካባቢዎች መቆጣጠር ባለመቻሉ ለውድቀት ተቃርቦ ነበር። ሆኖም ሩሲያ ጣልቃ ገብታ ቁልፍ ግዛቶች በአሳድ ቁጥጥር ስር መልሰው እንዲገቡ አስችላለች። ከ2018 እስከ 2020 ባሉት ዓመታት በቀጠናዊና ዓለም አቀፍ ስምምነቶች መሰረት የመንግስት ኃይሎች አብዛኛውን ሶሪያ ተቆጣጥረዋል። ኢስላሚስት ተቃዋሚዎችና የኩርድ ታጣቂዎች ደግሞ ሰሜናዊና ሰሜን ምስራቅ አካባቢን ይዟል። ስምምነቶቹ የአሳድን አስተዳደር አጠናከሩ። አሳድ ወደ አረብ አገራት የዲፕሎማሲ ጠረጴዛ መመለስ ቻሉ። በ2023 ሶሪያ መልሳ የአረብ ሊግን እንድትቀላቀልም ተወሰነ። የአረብ ሀገራት በደማስቆ ኤምባሲዎቻቸውንም መልሰው ከፈቱ። የሶሪያ ምጣኔ ሀብት ቢሽመደመድም የአሳድ አገዛዝ ወደ 3 አስርታት ተሻገረ። አሳድም ከባድ ፈተና ያለፉ ይመስል ነበር። ሐማስ በእስራኤል ላይ ድንገተኛ ጥቃት ሲፈጽም ግን የጋዛ ጦርነት ተጀመረ። ወደ ሊባኖስ የተስፋፋው ጦርነት የአሳድ ዋነኛ ደጋፊ ሄዝቦላህን ወደ ጋዛ ጦርነት አስገብቶታል። የሄዝቦላህ መሪ ሐሰን ነስረላህ መገደልን ጨምሮ የጋዛ ጦርነት ሂዝቦላህን ዋጋ አስከፍሏል። ሂዝቦላህና እስራኤል የተኩስ አቁም ለማድረግ የተስማሙ ዕለት በሀያት ታህሪር አልሻም አማጽያን የሚመሩ የሶሪያ ተቃዋሚዎች ድንገተኛ ጥቃት በሶሪያ ሁለተኛዋ ትልቅ ከተማ አሌፖ ከፍተዋል። አማጽያኑ አጭር ጊዜ ውስጥ ሃማና ሌሎችንም ከተሞች መቆጣጠር ችለዋል። በአሳድ መንግስት ቁጥጥር ስር የነበሩ ደቡባዊ የአገሪቱ ክፍሎችን አማጽያኑ ይዘዋል። የአሳድ ተቃዋሚዎች ጠንካራ ይመስላሉ። የአሳድ ዋነኛ ደጋፊዎች ኢራንና ሩሲያ አስተዳደሩን ሳይታደጉት ቀሩ። አሁን የብዙሃን መነጋገሪያ የሆነው አሳድ ይህንን ጠንካራ ተቃውሞ በዚህም የመጨረሻው የበሽር አልአሳድ እጣ ፋንታ መኮብለል ነበር አደረጉት። ኮብልለውም ሩሲያ ገቡ። ሀገሪቱም ነፃ ወጣች። አማጽያኑ ሚዲያ ላይ ቀርበው ነፃ እንደወጣች ሀገሪቷን አበሰሩ። ነዋሪዎቹም የዓመታት የጭቆና ቀንበር ላያቸው ላይ ተገፈፈ። በደስታም ስሜታቸውን ለመግለጽ አደባባይ ወጡ። አላሁ አክበር፣ አላሁ አክበር በማለትም ድምፃቸውን አሰሙ። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለአሁኑ ያሰናዳንላችሁ ትንታኔ የተከታተላችሁትን ይመስል ነበር። ዘገባዎቻችን እንዲሁም ትንታኔዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና comment እንድታደርጉ እንዲሁም የደውል ምልክቱን እንድትጫኑ እየጠየቅን ለአሁኑ አበቃን። ቸር እንሰንብት።